እንዴት ደፍረን እንክዳለን ይሄንን እውነት? ኢየሱስ ክርስቶስ ወንድሞች አሉት ወይ? ኢየሱስ ክርስቶስ እህቶችስ አሉት ወይ? ግራ የሚያጋባና የሚያሻማ ነገር በመጽሐፍ ቅዱስ ውስጥ የለም። ሁሉ በእውነት ላይ ተመስርቷል። ማጠጋጋት በፍጹም አይቻልም። ደግነቱ ሁሉንም ጊዜ ይፈጃል እንጂ መጽሐፍ ቅዱስ ያጋልጠዋል። የምትመለከቱት ይህ ከመረብ ስቱዲዮ በየጊዜው የሚተላለፍላችሁ መንፈሳዊ ነገር ላይ መሰረት ያደረገ ጥያቄዎችንና እንዲሁም ደግሞ የተለያዩ አይነት ሀሳቦችን የምናነሳበት ፕሮግራማችን ነው። ዛሬም እንደተለመደው እንድንነጋገርበት የሚገባ ግሩም የሆነ ሀሳብ ይዘን መጥተናል። በዚህ ሀሳብ ላይ እናንተም ያላችሁን ሀሳብና አስተያየት መጽሐፍ ቅዱስ ምን ይላል የሚለውንም ጭምር እየተነተንን እናያለን። በሚኖረን ቆይታ እንደምትጠቀሙ አልጠራጠርም። ለ YouTube ቻናላችን አዳዲስ የሆናችሁ ካላችሁ YouTube ቻናላችን subscribe በማድረግ የመቀላቀል መብታችሁ የተጠበቀ ነው። መልካም ቆይታ። ኢየሱስ ክርስቶስ ወንድሞች አሉት? እህቶችስ? የቅርብ የሩቅ ወዳጅ ዘመዶችስ? እነዚህ ጉዳዮች ለዘመናት አጠያያቂና ግራ የሚያጋቡ ሆነው መልስ ሳይገኝላቸው እንዲሁም ደግሞ መልስ ተገኝቶላቸውም በሁለት ወገን ያሉ ሰዎች ሳይስማሙ የቀሩበት አነጋጋሪ ርዕስ ነው። በዛሬው ቪዲዮ ይህንን ርዕስ ጥርት ባለ ሁኔታ ከመጽሐፍ ቅዱስ እያጣቀስን እውነታው ምንድን ነው የሚለውን አብረን እንነጋገራለን። እንግዲህ ይህንን ርዕስ ከሁለት አጥናፍ ያሉ ሀሳቦችን እያነሳን እንቀጥላለን። እንግዲህ በዚህ ርዕስ ዙሪያ በአንድ ወገን ያሉ ሰዎች ኢየሱስ ክርስቶስ ወንድም እህቶች የሉትም፣ እናቱ ማርያም በድንግልና ጸንሳው በድንግልና ወልዳው በድንግልና ሕይወቷን አጠናቃለች የሚሉ አሉ። በሌላ ወገን ደግሞ no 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 no፣ ኢየሱስ ክርስቶስ ወንድሞች እህቶች በስጋ ከእርሱ ጋር የተወለዱ አሉ፣ እናቱ ማርያም ሌሎች ልጆች ወልዳለች በሚል በሌላ አጽናፍ ያሉ አሉ። እንግዲህ እነዚህን ሁለት አጽናፍ ላይ ያሉ አስተሳሰቦች በደንብ አድርገን እንቃኝና መጽሐፍ ምን ይላል? የቱንስ ይደግፋል? እውነት ክርስቶስ ወንድሞች አሉት ወይስ የሉትም? እህቶችስ አሉት ወይስ የሉትም የሚለውን ውሳኔ በስተመጨረሻ ከመጽሐፍ ቅዱስ ሐሳብ ተነስተን እናየዋለን። ነገር ግን በመጀመሪያ እንደ መንደርደሪያ የሚሆኑንን አንዳንድ ሀሳቦች ለማየት እንሞክራለን። ምናልባት ልብ ብላችሁ ከሆነ መጽሐፍ ቅዱስን በጥቂቱ የምታነቡ ሰዎች ትኖራላችሁና ብዙ ጊዜ በመጽሐፍ ቅዱስ ውስጥ የሆነ ነገር ሲሆን፣ የሆነ ነገር ከተከሰተ ሴቶችና ሕፃናት ሲቆጠሩ አናይም። ይሄ ለምንድን ነው የሚለውን በመጀመሪያ ጠንቅቀንና ልብ ብለን ለማየት እንሞክራለን። ለምሳሌ ኢየሱስ ክርስቶስ 5000 ሕዝብ መግቧል። ሁለቱን ዓሣና አምስቱን ዳቦ ባርኮ ለዚያ ሁሉ ሕዝብ አድርሷል። እዚህ ጋር በስተመጨረሻ የተቆጠሩት ሰዎች ወንዶች ብቻ ነበሩ። ይህንን ልብ ብለን ልናስብና ነጥብ ልንይዝ ይገባል። ለምን ወንዶች ብቻ ተቆጠሩ? በዚያን ጊዜ የነበረው ባህል፣ በዚያን ጊዜ የነበረው አስተሳሰብ፣ በዚያን ጊዜ የነበረው የሕዝቡ አረዳድ ወንዶች ብቻ መቆጠር እንዳለባቸው፣ ብዙ ጊዜ ቁጥር ውስጥ የሚገቡ፣ ብዙ ጊዜ በ data ደረጃ የሚያዙት ወንዶች ብቻ ነበሩ። ይህንን በጥንቃቄ በጥንቃቄ ያዙልኝ። ሴቶች አይቆጠሩም፣ ሕፃናት አይቆጠሩም።
የሚቆጠሩት ወንዶች ብቻ ናቸው። ይችን ነጥብ እንደ መንደርደሪያ ያዙልኝ። እሱ ብቻ አይደለም። ከዚያ በኋላ ጳውሎስ በአንድ ጊዜ ስብከት ብቻ ብዙ ብዙ ሺህ ሰዎችን ወደ ጌታ መንግስት ቀላቅሎ ብዙዎች በዚያኑ ቀን ተጠምቀዋል። የሚገርማችሁ ነገር እዚህ ቦታ ላይም በተመሳሳይ ሁኔታ የተቆጠሩት ወንዶች ብቻ ናቸው። በአንድ ጊዜ 3000 ሰው አጥምቋል። በአንድ ጊዜ 5000 ሰው አጥምቋል። ማን? ሐዋርያው ጳውሎስ። የዚህኔም የተቆጠሩት ወንዶች ብቻ ነበሩ። ይሄ እንደ ባህል ስለነበር ሴቶችና ሕፃናት አይቆጠሩም ነበር። ስለ ሴቶችና ስለ ሕፃናት በዚያን ሰዓት የነበረውን ግንዛቤ በደንብ አድርጋችሁ እዩልኝ። በዚሁ ልክ አሁን ቀጥታ መጽሐፍ ቅዱስ ወደሚላቸው ሐሳቦች እንመጣና የክርስቶስ ወንድሞች ምን ያክል ጊዜ ተጠቅሰዋል፣ በምን አይነት ሁኔታ አብራርቷል። በስተመጨረሻም አብዛኞቹ የወንጌላት መጽሐፍት ስለ ክርስቶስ ወንድሞች ነው በብዛት የተናገሩት። ከነዚያ የወንጌላት መጽሐፍቶች መካከል ግን አንዱ በድፍረት ስለ ክርስቶስ ኢየሱስ እህቶችም ተናግሯል። እሱን በስተመጨረሻ እናያለን። በመጀመሪያ ግን ቀድመን የምናየው በዚህ በማርቆስ ወንጌል ምዕራፍ 3 ከቁጥር 31 ላይ ያለውን ቃል ነው። በፍጥነት እናወጣለን። የማርቆስ ወንጌል ምዕራፍ 3 ከቁጥር 31 በዚህ ስፍራ ያለውን ቃል ልብ ብላችሁ ይዩልኝ። እንዲህ ይላል። በዚህ ጊዜ በደንብ አድርጋችሁ ስሙልኝ። በዚህ ጊዜ እናቱና ወንድሞቹ፣ በደንብ አድርጋችሁ ያዙልኝ ይሄንን ቃል። እናትና ወንድሞቹ መጡ፣ ውጪ ቆመውም ሰው ልከው አስጠሩት። በዙሪያውም ብዙ ሰዎች ተቀምጠው ስለነበር እነሆ እናትህና ወንድሞች ውጪ ሆነው እየጠሩ ነው አሉት ይላል። እዚህ ጋር የተጠቀሱት እናትና ወንድሞቹ ናቸው። ልብ አድርጋችሁ ያዙልኝ። አሁን ብዙዎች እዚህ ጋር ያለውን ቃል ምናልባትም በሌላ የእምነት ተቋም ውስጥ ያሉ ሰዎች እዚህ ጋር ያለውን ቃል እናቱና ወንድሞቹ የሚለው የቅርብ ዘመዶቹን ነው። ከእናቱ ጋር የመጡት የስጋ ወንድሞቹ ሳይሆኑ የቅርብ ዘመዶቹ ናቸው የሚል መላምት ይሰጣሉ። ልብ አድርጉ። መጽሐፍ ቅዱስ ላይ ወንድሞቹ የሚለውን ቃልና ዘመዶቹ የሚለውን ቃል መጽሐፍ ቅዱስ ዘበራርቆ አያውቅም። በስነ ስርዓት ወንድሞቹ ማለት የሚገባበት ቦታ ላይ ወንድሞቹ ብሏል። ዘመዶቹ ማለት የሚገባቸው ቦታ ላይ ዘመዶቹ ብሏል። መጽሐፍ ቅዱስ ሐዋርያት ይሄንን ቀላቅለው አያውቁም። በደንብ አድርጋችሁ ያዙልኝ። ለምሳሌ ዘመዶች ወይም ዘመድ የሚለውን ቃል መጽሐፍ ቅዱስ የተጠቀማቸው ቦታዎች አሉ። ይሄንን እዚህ ጋር በደንብ አድርጋችሁ ያዙልኝ። ዘመድ የሚል ቃል መጽሐፍ ቅዱስ የተጠቀመባቸው ቦታዎች ልውሰዳችሁ። ምናልባት ዘመድና ወንድም የተቀላቀለባቸው ሰዎች አሉ። ይሄ ደግሞ በመጽሐፍ ቅዱስ የተቀላቀለ እንደሆነ አስመስለው የሚሰብኩ ሰዎች ስላሉ ይህንን በጥንቃቄ ያዙልኝ። ዘመዶች የሚለውን ቃል የተጠቀመበትን ቦታ በደንብ አድርጌ ላሳያችሁ። በዚህ በሉቃስ ወንጌል ምዕራፍ 21 ከቁጥር 16 ላይ ያለውን ቃል አንድ ጊዜ እንያ። እንዲህ ይላል፣ ከዚህም በተጨማሪ ወላጆቻችሁ፣ ወንድሞቻችሁ አለና ዘመዶቻችሁ አለ። በጣም የሚገርም ነው። መጽሐፍ ቅዱስ ወንድሞች የሚለውን ቃልና ዘመዶች የሚለውን ቃል ለማን ምንን መጠቀም እንዳለበት በስነ ስርዓት ያውቃል። መጽሐፍ ቅዱስ ላይ ወንድሞች ለሆኑት በቀጥታ ወንድሞች የሚለውን ቃል ነው የሚጠቀመው። ዘመዶች ለሚለው በቀጥታ ዘመዶች የሚለውን ቃል ይጠቀማል። ይህንን በደንብ አድርጋችሁ ያዙልኝ። እሱ ብቻ አይደለም። በቆላስይስ ምዕራፍ 4 ከቁጥር 10 ላይ እንደዚሁ በጣም የሚገርም ቃል ተጽፎ እናገኛለን። እሱንም ቃል አንድ ጊዜ ለማንበብ ልሞክር። በቆላስይስ ምዕራፍ 4 ቁጥር 10 ላይ አብሮኝ የታሰረው አስጥሮኮስ ሰላምታ ያቀርብላችኋል፣ የባርናባስ ዘመድ የሆነው ማርቆስም፣ በደንብ አድርጋችሁ የባርናባስ ዘመድ የሆነው ማርቆስም። ለምን ማርቆስ የባርናባስ ወንድም አይደለም፣ የሩቅ ዘመድ ስለነበር ዘመድ ብሎ ተጠቅሟል መጽሐፍ ቅዱስ በዚህ ስፍራ ላይ። ስለዚህ ዘመድ የሚለውንና ወንድም የሚለውን ለመቀላቀልና ለማጠጋጋት የምንሞክር ሰዎች መጽሐፍ ቅዱስ ላይ ጥንቃቄ እናድርግ። ስለዚህ ወደ ማርቆስ ወንጌል ምዕራፍ 3 ከቁጥር 31 ተመለስኩት። መጀመሪያ ያነበብኩት ቃል እንዲህ ይላል። በዚህ ጊዜ እናቱና ወንድሞቹ መጡ፣ ውጪ ቆመውም ሰው ልከው አስጠሩት ይላል። እናቱ አለች፣ ወንድሞቹ አሉ። ኢየሱስ ክርስቶስ ወንድሞች አሉት ማለት ነው። ልብ ብላችሁ ያዙልኝ። ይህንን በዚሁ እንተውና በዚህ በገላትያ ምዕራፍ 1 ላይ እንሄድና ደግሞ በዚያ ስፍራ ያለውን የሚገርም የእግዚአብሔር ቃል እናያለን። ገላትያ ምዕራፍ 1 ከቁጥር 18 ላይ እንዲህ ይላል። ከዚያም ከ3 ዓመት በኋላ ኬፋን ለመጠየቅ ወደ ኢየሩሳሌም መጣሁ። ከእርሱም ጋር 15 ቀን ተቀመጥኩ። ሆኖም ከጌታ ወንድም ከያዕቆብ በስተቀር ከሌሎቹ ሐዋርያት መካከል ማንንም አላየሁም ይላል። እዚህ ጋር ለይቶ የጌታ ወንድም አለ። የሚገርም ነው። የሚገርም ነው። ከሐዋርያት መካከል ማንንም አላየሁም ከጌታ ወንድም ከያዕቆብ በስተቀር አለ። የሚገርም ነው። ከሐዋርያት መካከል ለይቷል። የጌታን ወንድም ያዕቆብን ለይቶ ነው በዚህ ስፍራ የገላታ መጽሐፍ ጸሐፊ የጠቀሰው። ከሌሎቹ ጋር አልቀላቀለም። የጌታን ወንድም ለብቻ ለይቶ መንጥሮ አውጥቶ የጌታ ወንድም ያዕቆብ ብሎ ጠርቷል። የጌታ ወንድም። በደንብ አድርጋችሁ ይህንንም ያዙልኝ። ሁለት ታላላቅ የመጽሐፍ ቅዱስ ክፍሎች ነግሬያችኋለሁ። ጌታ ኢየሱስ ክርስቶስ ወንድሞች አሉት፣ ወንድሞች አሉት፣ እህቶችም አሉት። የእህቶችን እመጣበታለሁ። ይሄ በዚህ እንዳለ ሁለቱን ጠቅሼላችኋለሁ። አሁን እህቶቹንስ ደፍሮ የተናገረው ማርቆስ ወንጌል ላይ የማርቆስ መጽሐፍ ጸሐፊ በድፍረት ወንድሞች ብቻ ሳይሆን እህቶችም ጭምር እንዳሉት ተናግሯል። ኢየሱስ ክርስቶስ እህቶች አሉት። በዚህ በማርቆስ ወንጌል ምዕራፍ 6 ከቁጥር 3 ላይ እንሄዳለን። በደንብ አድርጋችሁ ያዙልኝ። በደንብ አድርጋችሁ ያዙልኝ። የማርቆስ ወንጌል ምዕራፍ 6 ከቁጥር 3 ጀምረዋለሁ እኔ። እንዲህ ይላል። ይህንን የሚሉት የዓይን እማኞች ናቸው። የሚገርማችሁ ነገር በደንብ ስለ ክርስቶስ የሚያውቁ፣ ሰፈራቸውን የሚያውቁ፣ ቤተሰባቸውን የሚያውቁ ሰዎች የሚናገሩትን ነው። በደንብ አድርገው የዓይን እማኞች የተናገሩትን ነው። 6:3 እንዲህ አሉ።
ይህ የአናጢው የማርያም ልጅ እንዲሁም የያዕቆብ የዮሴፍ የይሁዳና የስምዖን ወንድም አይደለምን? በደንብ አድርጋችሁ ያዙልኝ፣ እደግመዋለሁ። ይህ የአናጺው የማርያም ልጅ፣ ይቅርታ፣ አናጺው ማን ነው? አስታውሱ፣ ዮሴፍ። ዮሴፍን ለመጥቀስ ነው አናጺው ያሉት። ይህ የአናጺው አንድ፣ የማርያም ልጅ ሁለት፣ እንዲሁም የያዕቆብ የዮሴፍ የይሁዳና የስምዖን ወንድም አይደለምን? ልብ አድርጉ። እዛ ጋር ቅድም ያዕቆብ ወንድሙ መሆኑን አረጋግጠናል። በድጋሚ እዚህ ጋር ደግሞ እንደገና ያዕቆብንም ጭምር በመሃል ጠርተዋል። እነዚህ ሁሉ የጌታ ወንድሞች ናቸው። ወንድሞቹ እሺ፣ የይሁዳና የስምዖን ወንድም አይደለምን ካለ በኋላ እንዲህ ይላል፣ እህቶቹስ የሚኖሩት ከእኛው ጋር አይደለምን? የሚገርም ነው። እህቶቹ እዛው ይኖሩ ነበር። እነዚህ የዓይን እማኞች የመሰከሩት ቃል ነው። የኢየሱስ ክርስቶስ እህቶች እዚያው በሰፈሩ ይኖሩ ነበር። ድብን አድርጎ እህቶች አሉት። ቅድም ወንድሞች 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 ብቻ ነው ስንል የነበረው። አሁን የማርቆስ ወንጌል ጸሐፊ አፍረጠረጠው። ለካ ወንድሞች ብቻ አይደሉም፣ እህቶችም ነበሩት። ማን? ኢየሱስ ክርስቶስ። እውነት መፍረጥ ካለበት እንደዚህ ነው መፍረጥ ያለበት። ምንም መሸዋወድ የለም፣ ምንም ማጠጋጋት የለም፣ ምንም ማጣመም አይሰራም። እውነታው ይሄ ነው። ጣፈጠም መረረም የግድ የምንቀበለው ሀቅ ነው። ኢየሱስ ክርስቶስ ወንድሞች ብቻ አይደለም እህቶችም አሉት። እሱ ብቻ አይደለም። ማቴዎስ ወንጌል ላይ አንድ ቃል ለምን አልጨምርላችሁ? ይሄ ብቻ አይበቃንም ለምትሉ ሰዎች ማቴዎስ ወንጌል ላይ ልሂድ ልውሰዳችሁ። ምናልባት በደንብ በደንብ ማስረጃ እንፈልጋለን የምትሉ ጥርሳችሁን ነክሳችሁ የምትሰሙ ሰዎች ስለምትኖሩ ስለማቅ ነው ይህንን በደንብ ሰፋ አድርጌ የማብራራላችሁ። ወደ ማቴዎስ ወንጌል ልውሰዳችሁ። ይሄ ከምንም በላይ በቂ መልስ ነው፣ ግን እንዲያው ተጨማሪ ልስጣችሁ ብዬ ነው። በዚህ በማቴዎስ ወንጌል የማቴዎስ ወንጌል ጸሐፊም ልክ እንደዚሁ ግልጽ አድርጎ አስቀምጦታል። በጣም ደስ የሚል ነው። የማቴዎስ ወንጌል ምዕራፍ 13 ከቁጥር 55 እና 56ን ብቻ አነብላችኋለሁ። ተመሳሳይ ነው። ማርቆስ ወንጌል ላይ የተነገረው ያ ቃል አሁንም በማቴዎስ ወንጌል የማቴዎሱ ወንጌል ጸሐፊ ደግሞታል። ቁጥር 55 እንዲህ ይላል፣ ይህ የአናጺው ልጅ አይደለም? የዮሴፍ ማለቱ ነው። በጣም ይገርማል። ወንድሞቹስ፣ ይቅርታ፣ እናቱስ ማርያም አይደለችምን? ጥያቄ ምልክት። ወንድሞቹስ ያዕቆብ፣ ዮሴፍ፣ ስምዖንና ይሁዳ አይደሉምን? ምን አይነት የሚገርም ነገር ነው! ቁጥር 56 ላይ እንዲህ ይላል፣ እህቶቹስ ሁሉ የሚኖሩት ከእኛ ጋር አይደለምን? Wow! ታዲያ ይህንን ሁሉ ከየት አገኘው እያለ ይናገራል። በጣም የሚገርም ቃል ነው። በጣም የሚገርም። ይሄ እንግዲህ የዓይን እማኞች የተናገሩት ቃል ነው። የግድ ልንውጠው ይገባል ያልኩት ከዚህ የተነሳ ነው። የዓይን እማኞች የተናገሩት፣ እዚያው በሰፈር ውስጥ የሚያውቁ፣ ሙሉ መረጃ ያላቸው ስለ ኢየሱስ፣ ስለ ማርያም፣ ስለ ዮሴፍ፣ ስለ ወንድሞቹ፣ ስለነ ዮሴፍ፣ ስለነ ያዕቆብ በደንብ አድርገው የሚያውቁ ሰዎች የተናገሩት እውነታ ነው። ይህንን መካድ አይቻልም። ይህንን በፍጹም ልንክደው አንችልም። ስለዚህ ዘመድ የሚለውን ቃልና ወንድሞቹ የሚለውን ቃል የምንቀላቅል ሰዎች እንጠንቀቅ፣ በደንብ አድርገን እንጠንቀቅ። መጽሐፍ ቅዱስ ዘመድ የሚላቸውን ዘመድ ለሆኑ ሰዎች ሰጥቷል። ወንድም ለሚለው ቃል ወንድሞች ለሆኑ ሰዎች ብቻ ሰጥቷል። ከዚህ እውነት ወዴትም ፈቀቅ ማለት አይቻልም። ጓደኞቼ፣ ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ በሌላ አነጋጋሪ ቪዲዮ፣ በሌላ እንዲሁም በሌላ ደስ የሚል ሀሳብ ተመልሰን እስክንገናኝ ድረስ መልካም ቆይታ ይሆንላችሁ። ቻናላችንን ያልተቀላቀላችሁ ሰዎች ቻናላችንን ተቀላቀሉ። ቪዲዮአችንን like፣ share እያደረጋችሁ ለሌሎችም እንዲደርስ አድርጉ። መልካም ቆይታ።